ትርጉሟን በዕድሜ ማለዳ ሰሞን ውስጥ ስትሸጉጥ ልጅነት እንደ ጅራፍ በሚጋረፍ ፈተና ውስጥ ያልፋል። ጉርምስናም እንደ ብረት በሚጠነክር እቶን ይፈተናል። ይህንን አልፈው የሚነገር የታሪክ ስንቅ የሚያቀብሉ ብርቱዎች ጥቂቶች ናቸው። ከእነዚህ መሃል እነሆ ብርቱ ሰው።
ስሜ ያው ኢብራሂም ሰይድ፣ የትውልድ ቦታዬ ዳዋ ጨፋ ወረዳ ቢላ ኮኮ ቀበሌ፣ አሁን እየኖርክ ያለሁት በአዲስ አበባ እገኛለሁ። እንደነገርኩ የትውልድ አካባቢ ተወልጄ ያደግኩት ገጠር አካባቢ አነስተኛ መንደር ውስጥ ነው። ለቤተሰቦቼ አራተኛ ልጅ ነኝ። እንግዲህ ከልጅነቴ የተወሰነ ማስታወሳቸውን ነገሮች ለማንሳት እሞክራለሁ። እስከ 7 ዓመቴ ድረስ ብዙም ያው እንደ ማንኛውም ልጅ እየቦረኩ እየተጫወትኩ ነው ያደግኩት። 7 ዓመት ሲሆነኝ እንግዳ ነገር አዲስ ነገር ተከሰተ። ይህ ክስተት በእኔም ብቻ ሳይሆን በቤተሰቦቼ ላይ ልዩ ድባብ የፈጠረ፣ የቤተሰቡንም ሁኔታ ምናልባትም ብዙ ነገሮችን የቀየረ ነው ማለት እችላለሁ። ምንድነው ያው የአላሁ ጀለ ወዐዝ ፍቃድ ሆኖ የአይን ብርሃኔን ያጣሁበት ጊዜ ነበርና ለእኔ ምንም የተለየ ስሜት ባይኖረውም ህመም ወይም ደግሞ የተለየ ነገር ስላልነበረው ለእኔ ምንም ነገር የለውም። ግን ለቤተሰቦቼ ከፍተኛ የሆነ ሀዘንና ብዙ ነገሮችን ያደረገ ልጅነቴ በትንሹ የመጀመሪያው እንደዚህ አይነት ነገሮች ነበሩ። ይህ በልጅነቴ ውስጥ ያው ይሄ ነገር ከተፈጠረ በኋላ ቤተሰቦቼ እንግዲህ ያን ነገር ለመቀበል ትንሽ ቢቸገሩም የአላህ ትእዛዝ ስለሆነ የሚቀየር ነገር አልነበረም። በተለይም እናቴ በወቅቱ እኔም ያ ነገር ስሜቱ እንዲጋባብኝ ካረጉት ነገሮች አንዱ ያው በቆይታ ከልጆች ጋር ለመጫወት ለመንቀሳቀስ በሚሆኑ ክስተቶች ውስጥ በተለይ እቃዎች መውደቅ፣ መጥፋት፣ ልጆች እኔ ጋር ሲጫወቱ መሸወድ፣ እነዚህ እነዚህ ነገሮች ሲከሰቱ እናቴ ላይ የሚፈጠረው ድባብ፣ ሀዘን፣ ለቅሶ እኔም ላይ መጋባት ወደ እኔ ውስጥም ለምን እንዴት በምን እንለያለን የሚል ነገር እየተፈጠረ መጣ እና ከነዚህም ውስጥ ለምሳሌ ማህበረሰቡ በጣም ለመጠየቅ እናቴን ይመጣ ቤተሰቦቼን ሲመጣና የሚጠቀሙት ቃላቶችም እንዴት ምንድን ነው የተለየ ነገር ምን አለ የሚለው ያው እኔም ጋር የተወሰነ ስሜቱ መጋባት የተወሰነ አዲስ ነገር እንዳለ እያወቅኩ መጣው። በዛ ሂደት ላይ ያው እድሜ ለትምህርትና እውቀትን ለመቅሰም የደረሰበት ጊዜ ስለነበረ አባቴ የተለያዩ ተቋማቶችን ማማተር ጀመረ። እኔን ወደ ትምህርትና ዲናዊ እውቀትም እንዳገኝ። በአጋጣሚ ሆኖ በአካባቢያችን ምንም አይነት እስላማዊ እውቀት የሚሰጥ ወይም አካል ጉዳተኞችን የሚያስተምር ስላልነበረ አባቴ ያው እናቴ ጋር ተመካክሮ ወደ ሌላ ቦታ ተንቀሳቅሶ መፈለግ እንዳለበት ተማመኑና ይዞኝ ከአካባቢ ተንቀሳቀሰ። ሆኖም በሚገርም ሁኔታ ያው እስከ ወለጋ ድረስ ሄዶ እኔ ለማሳከምም ውጣ ውረዱ እነዛ ነገሮች ቢፈጠሩ ምንም አይነት ተቋም ግን ሊያገኝ አልቻለም። እኔን ሊያስተምር ይቻላል። መልሶ ያው ወደዛው ወደ ሀገር ቤት ተመለስን። ይህ ሆኖ ሳለ እህቴ በአጋጣሚ ወደ አዲስ አበባ መታ ከአክስቴ ጋር ትኖር ነበርና እዚህ ያሉትን አይነ ስውራኖችን ታያለች። እነሱን ስታይ ያው ቁስሉ ያለበት ሰው ስለሚሰማው እነሱ ጋር ታወራለች። እንዴት እንደዚህ ሲሉ እንደዚህ አይነት ወንድም አለኝ የሚለውን ነገር ስትነጋገር እኔ መማር እንደምችልና ያው ወደ አዲስ አበባ መምጣት እንዳለብኝ ይተማመናሉ። ይህ ክስተት ይህን ከሆነ በኋላ sister ያው ወደ ክፍለ ሀገር መጣች። ቤተሰቡን ሰብስባ ይህን ጉዳይ ለማሳመን ሞከረች። በወቅቱ ቤተሰብ ምንም ሊቀበለው አልቻለም። ጉዳዩ በጣም ከበዳቸው። ከዛ ከቤተሰብ የተሻለ ያውቃሉ የሚባሉ ሰዎች አንዳንድ ጥያቄዎች ማንሳት ጀመሩ። ከነዚህም ውስጥ ኃላፊነቱን የሚወስደው ማን ነው፣ ለማን ነው አምነን የምንሰጠው የሚለው ነገር ሲነሳ ያው መንግስት ሲባል መንግስትማ ከሆነ መንግስት የቆረጠው እጅ እንዴት ያማል፣ ይሄማ በጣም ደስ የሚል ነገር ነው እያሉ ከመንግስትም ያው በሌለበት ኩበት ለቀማ ሆነ ይመሰገንና ያው ጥሩ ነገሮች እንዳሉ በቃ በአካባቢውም ይሄ ነገርማ ይህን ማሳለፈ መስጠት አለበት አሉት። ያው ቤተሰቦችም አመኑና ወደ አዲስ አበባ ከእህቴ ጋር መጣው። እንግዲህ አዲስ አበባ ከመጣው በኋላ ያው እዚህ ኤጀንቶች አሉ። ወደ መንግስት ሳይሆን ሚሽነሪ ነበሩ የሚያስተምሩትና ኤጀንቶች ስለነበሩ ወደ እነሱ ማድረግ ያለብኝ checkup የሕክምና ጉዳዮች እነሱን ከጨረስኩኝ በኋላ ወደ እነዛ ተቋማቶች ለመሄድ አንድ 3 ቀን ሲቀረኝ አንድ እንግዳ የሆነ ነገር እና አክስቴ ቤት ሆኜ ሰማሁኝ። በአጋጣሚ ጠዋት ለመሸኘት ማታ አንዳንድ ነገሮች እንግዥለት ምናምን ተብላ እህቴ ወደ ውጭ እንደወጣች አክስቴ አንድ ሰው ጋር ታወራለች። ከመሄዱ በፊት ለምን አታስጠምቂውም እና አትልኪውም የሚል ነገሮች ሲነሱ ለእኔ ያ ነገር ፍርሃት፣ ያው ቃሉን አላውቀውም ከዛ በፊት በአጋጣሚ እኛ አካባቢ ምንም ነገር ስላልነበረ ትንሽ ፍርሃት ፈጠረብኝ። ግን ምንድን ነው ይሄ አልኩኝ። እሷም አይ ምንም መቸኮል አያስፈልግም፣ ያው ራሱ ወዶ ስለሚያደርገው በሂደት የሚሆን ነገር ምናምን ብላ መለሰችለት። ጠዋት ያው ተንስተን ከረጅም ጉዞ በኋላ ወደ አዳሪ ትምህርት ቤት ገባው። እዛ ስገባ ያለው ሁኔታ እኔ ካደግኩበት አካባቢ ከኖርኩበት ማህበረሰብ በጣም ይለይ ነበር እና እያንዳንዱ ስሙን እንኳን የልጆቹን ስም ለመያዝ እየተቸገርኩ ተቸገርኩ በቃ። ምክንያቱም እኔ መሐመድ አህመድ የሚል ስም ነው የለመድኩት፣ ግን እዛ ያለው ሌላ ነው። ባህሉም አነጋገራቸው፣ ሁሉም ነገር አዲስ ነገር፣ ያ ውስጥ ያለው ፍርሃትም እየጎለበተ መጣ። አሰብኩኝ። ያው ጠዋት በዛ ሁኔታ ቀጠልኩ። እኔም በጣም ባህሪ የተቀየረ አስቸገርኩኝ። ይሄ ሲሆን ያው ግቢ ውስጥ አጋጣሚ inclusive ወይም አካቶ የሚለው ነገር ስለነበረ የአካባቢው ማህበረሰብ ተወላጆች እዛ እየመጡ ነበር የሚማሩት። ስለዚህ ይሄ ነገር ያው መረጃ ወደ ውጭ እንዲወጣ አልተፈለገም። አንድ አዲስ ነገር ተፈጠረ። ያው ግቢ ውስጥ ስጋ መመገብ የማይፈልጉ ልጆች ስጋ እንዲዘጋጅላቸው እና ለብቻቸው ለእነሱ እንዲመጣ የሚል ተመዝገቡ ተባለ። በዛ ተመዘገብን። ያው ሳህኔ ለራሴ አዘጋጃለሁ፣ ራሴ በቃ አስቀምጣለሁ። ይህ እየቀጠለ ሳለ ከወራት በኋላ እነሱ ያው ቤተክርስቲያን ምናምን ይወጡ ስለነበር እኔም በርቀት አንዳንድ አዛኖች ምናምን እሰማለሁ። አዛን ስሰማ እነዚህ ልጆች እየተሰባሰብን ለምን መስጂድ አንሄድም፣ እኛስ ለምን አንጠይቅም፣ አናስፈቅድም የሚል ነገር አመጣውና ሄጄ አንድ ቀን ልጆቹን የተወሰኑ አምስት ስድስት ልጆች ሄደን እኛም መውጣት እዚህም ደረስክ፣ ይሄማ በፍጹም የማይሆን ነገር ነው፣ ቀይ መስመር ነው፣ አርፋችሁ ተቀምጡ አሉን። ከዛ በሂደት እኛም መጠየቃችን አልቀረም። በቃ በወር አንድ ጊዜ ምናምን እንድንወጣ ተፈቀደ። መልካም ነገር ያቀርባሉ፣ አንተ በውዴታ ያን ነገር ትቀበላለህ። ከዛ እየቀጠለ ሲመጣ እኔም ያ ጫና ከምቋቋመው በላይ ሆነብኝ። ውስጤም በየጊዜው መረበሽ፣ ፍርሃቱም ትምህርቱን በአግባቡ ለመከታተልም ተቸገርኩኝ። ከዛ አቋርጬ መጨረሻ ላይ ወጣሁኝ። በትንሹ እዛ ከገባ በኋላ ያለው ታሪክ ይህን ይመስላል። በህይወቴ ፈታኑ ከባዱ ፈተና የነበረው ያው ያን ትምህርት አቋርጬ እንደገና ትምህርት ለመጀመር አዲስ አበባ ስጀምር ማንም ከጎኔ support የሚያደርገኝ ሰው አልነበረም። በዛ ውስጥ የገጠሙኝ ፈተናዎች በጣም ከባባድ ነበሩ። እኔ ልወጣቸውም አልችል። በአጋጣሚ የምኖረው የነበረው ወደ ሽሮ ሜዳ አካባቢ ነበርና እዛ ስኖር ጓደኞች ናቸው አስጠግተውኝ የሚኖሩት። ያው በጣም ከምግብ ጀምሮ እያንዳንዱ እንቅስቃሴ እነሱ ጋር ነው የምመገበው፣ እነሱ ጋር ነው የምኖረው። ይህ እንዳለ አንድ ጊዜ በቃ እነሱም የተወሰነ ጫና እንዲቀንስላቸውም ስራ ለምን አትጀምርም፣ ለምን እየሰራህ የተወሰነ ነገር ጀበሎ ምንም ቢሆን አትሰራም ምናምን የሚል ነገር በቃ ምክር መከሩኝ። በጣም እኔም በምክሩ ተስፋ አደረግኩኝ። እውነት ለመናገር በቃ አዳሩ እንኳን እስከሚነጋ ቸኮልኩ። ጠዋት ወደ ከጓደኛ ጋር ሆኜ ሄጄ መርካቶ እቃ ወጣን ምናምን ጀመርኩኝ። ፒያሳ አካባቢ ነው። እዛ ሄጄ ስጀምር ነጋዴዎቹ የጮሁ ነው የሚጠሩት። በጣም በቃ በከፍተኛ መነቃቃት ነው የሚሰሩት እና እኔ ጀመር አደረግና በቃ ሁሉም ሰው እኔን የሚያዳምጥ ይመስለኛል። ከዛ ብለው በቃ ዛሬም ደግሞ ነገም ደግሞ ምንም የሚሄድ አይደለም። ያ ብርም ደግሞ ያው ሰው ነው ያወጣልኝ። በጣም በቃ መጨናነቅ ላይ አንድ ቀን ያው ይሄ support ያደርገኝ የነበረው ጓደኛዬ ቁጭ ብሎ ያወራ ጀመር። እንዴት ነው ስራ ምናምን እየተነሳሳ ነው ምናምን ሲለኝ፣ አይ ምንም እባክህ እንደ ቁራ ጮህ የበሉት እንጀራ ምን ለውጥ ያመጣል ብለህ ነው ምናምን ስለው መማረሬን አወቀ። ከዛ እሱን እንደዚህ ከነገርኩ በኋላ የእሱን ስሜት ሳይ ደግሞ እኔም feel አደረኩ። ምክንያቱም ለእኔ ብሎ ብዙ ፈተናዎችን እያየ ነው። እሱም ገና ተማሪ ነው፣ የ12ኛ ክፍል ተማሪ፣ እኔም ተማሪ ነኝ። እንድማር በሚል ነው እነዚህ። ከዛ በኋላ እንደው መላ እንደው ፈጣሪ የሆነ መላ ብትፈጥር በቃ የመጨረሻ ተስፋ ቆረጥኩና መላ ብትፈጥር ምናምን ብዬ እንደዚህ ብለን በቃ ገባን። አብረን ነው የምንንቀሳቀሰው መስጂድ የምንሄደው። እሱም የተወሰነች ነው የሚያየውና አንድ ቀን ያው ጠዋት ተነስተን ሱቢ መስጂድ አዛን ለማለት ወደ መስጂድ ሽሮ ሜዳ ከስፔን ኤምባሲ አንድ ጀርባ አንድ መስጂድ አለ። እጅ የተለካ ተጀምሮ ገና አላለቀም መስጂዱ። ከዛ ወደዛ መስጂድ ሄድን። ሰዎች ወዱ ያደርጋሉ ውጭ ላይ በዚህኛው ሂዱ ምናምን አሉን። አይ በዚህ ነው የምንሄደው ምናምን ብለን ወጣን። መስጂዱን እየወጣን እየወጣን አንደኛውን ፎቅ ወጥተን ልክ ስንዞር ለካ ብረት አልተደረገበትም። ዘወር ስል አንሸራተኝ ወደኩ። ከዛ ልክ እየወደኩ እያለ በቃ መሬቱ ራሱ ራቀኝ። በቃ በጣም አይ ስመኝ የነበረው ሞት በቃ በአቋራጭ ከች ብሏል። እንግዲህ ያው ራሴ የለመንኩት ነገር ነው፣ ምንም ማድረግ አይቻልም ብዬ በጣም ወደኩ። ከወደኩም በኋላ ያው መነሳት ሞከርኩኝ። ተፈራግጬ ተነሳውና ስነሳም አልቻልኩም፣ መልሼ ወደኩ። ከዛ መስጂድ ውስጥ አስገቡኝ ምናምን ትንሽ ያው ሰው ተሰግዶ ሲያልቅ ወደ ቤት የወሰዱኝ። ያኔ የነበረው ፈተና በጣም ከባድ ነበር። አንደኛ ከጎኔ ማንም ሊያሳክመኝ የሚችል ሰው አልነበረም። ከጎኔም ደግሞ ሊደግፈኝ የሚነብር ሰው አልነበረም። ይህ ሰውዬ እሱ ጓደኛዬ ነው፣ ምንም እሱም የራሱ የሆነ ገቢ የለውም። በጣም ሌላ ችግር ላይ እሱን ጣልኩትና ምን አይነት መከራ ነው የተፈጠረው እባክህ ብዬ እኔም በጣም በቃ ያው ወገሻ ጋር ወሰደኝ እንደምንም ብሎ ታሸሁኝ። አላህም ደግሞ ነገሩን ቀላል አደረገውና ተሻለኝ። መልሼ ወደ ትምህርት ገበታ ተመለስኩ። ትንሽ ከበድ ይለኝ የነበረውና የመጨረሻ ትዕግስቴን የተፈታተነው ጊዜ የማስበው አንዱ ያ ነው። ከብዙ ፈተናዎች ብዙ አሉ። ከእነሱ ውስጥ ዋና ብዬ የምጠቅሰው አንዱ እሱ ነው ማለት ነው። የመጨረሻ ተስፋን ያለመለመው ጊዜ ከዛ አንድ ወቅት ወደዚህ ብሎ ተከሰተ። ከዛ የመኖር እንደገና የመኖር ጉጉቴን ለምን መኖር አለብኝ የሚለውን የመጣው ከዚያ በኋላ ነው፣ ወደዚህ ጠጋ ብሎ እንጂ ያኔ በጣም ተስፋ የቆረጥኩበት አመታቶች ነበሩ። እንዴት እንዳለፍኳቸው ራሱ ሳስብ ለራሴ መልሼ ያን ነገር ማስታወስ እስከሚከብደኝ ድረስ ነበሩና ተስፋ ያለመለመው ወደ 2000ዎች መሀል 2004 5 አካባቢ አንድ ክስተት ተከሰተ። ይህም የብሬል ቁርአን ወደ ኢትዮጵያ የገባበት ጊዜ ነበረ። እሱን ተከትሎ የመጡ ነገሮች ለእኔ ትላልቅ ተስፋዎችን ይዘው የመጡ ነበሩና የመጀመሪያ ዙር ስንመረቅ ጓደኞቼ ቁጭ ብዬ እንደኔ ይህ ብሶት የነበራቸው ሰዎች ጋር አንድ ነገር አወራን። ይህም ምንድነው? እኛ ባለፍንበት መንገድ ሌሎች ሰዎች ማለፍ የለባቸውም። ስለዚህ እኛ ጋር እስከዛሬ የነበረውን ችግር ሳይሆን ማሰብ ያለብን ሌሎች ላይ የሚደርሰውን ነውና ይህ ፈተና ድጋሚ ሌሎች ላይ መደገም ስለዚህ ተቋም ለሙስሊም አካል ጉዳተኞች መከታ ሊሆን የሚችል ተቋም መመስረት አለ። አንዳንዷን ቀን ያው በእያንዳንዷ ቀን የመኖርን ጉጉት እየጨመረ መጣ። ይህም ያው ለብዙ ጊዜ እንደ ግል እሳት ውስጣችን ውስጥ ተቀብሮ የኖረ ጉዳይ ስለነበረ እኛ ላይ ያለፈው ነገር አልፏል። ነገር ግን ይሄ አካል ጉዳተኝነት የሚቆም ነገር አይደለም። የተፈጥሮ ሕግ ነው። የትኛውን ቦታ ሊከሰት ይችላል። ነገር ግን ምን የሚል መርህ ነበረኝ እኔ ከዛም ጊዜ ያኔ ተስፋ እየቆረጥኩ እንኳን ስማር ሳስበው አንድ ሰው ሰው ሆኖ ተፈጥሮ ያገኘውን ኢስላም እንዴት አካል ጉዳተኛ በመሆኑ ሊያጣ ይችላል? እንዴት ሰው ሆኖ ተፈጥሮ ያገኘውን ኢስላም እንዴት የቲም በመሆኑ እንዴት ድሃ በመሆኑ ሊያጠው ይችላል የሚለው ነገር ውስጤም በከፍተኛ ሁኔታ ይረብሸው ነበርና ሰው በፍላጎቱ ማንኛውም ነገር ማድረግ መሆን ይችላል። ነገር ግን ሳያውቀውና ሳይረዳው ይሄ ነገር መፈጠር የለበትም የሚለው ነገር ያመኝ ነበርና በጎኔ የነበሩ ብዙ ለእኔ ጋር መስዋዕትነት የከፈሉ ከኔ የተሻሉ እውቀት የነበራቸው የምላቸው ሰዎች ራሱ ከእስላም ውጭ ይሆኑ አይ ነበርና አውቀው ቢሆን ምርጫ ነው፣ ምንም ችግር የለውም። ነገር ግን ሳያውቁት ሳይረዱት መሆኑን ስለማስበው ይሄ ሀሳብ ከመጣ በኋላ እኔም የመኖር ጉጉቴን የሆነ አሻራ ማሳረፍ እንዳለብኝ ይሰማኝ ነበርና በዛ ሂደት ውስጥ ያው እንግዲህ ህጋዊ ለማድረግ እንቅስቃሴ ጀመር። እንቅስቃሴ የምናደርግበት ጊዜ ተማሪዎች ነን፣ ያው ገንዘብ የለንም። እሱ ደግሞ ሌላ ፈተና መጣ፣ ሌላ መከራ። ያው እንግዲህ ሁላችንም ስንቀመጥ ምን እናደርጋለን? ወይ ምሳ እንቀጣና ወይ ራት እንቀጣና በወር አንድ ጊዜ የዳዋ ጊዜ ልጆችን የምንጠራበት የምንሰበስብበት፣ ከዛች አምስት አምስት ብር እያዋጣን ደግሞ ለነሱ ለሌሎቹ ትራንስፖርት መክፈል። ምክንያቱም አብዛኛው እችን ካልሆነ ላይመጣ የሚችል ነበርና እሱን እሱን እያደረግን ያው ህጋዊ ለማድረግ በምንሄድበት ጊዜ ደግሞ ያው process ኡ በጣም ከባድ ሆነብን። የኛው ሰዎች ራሱ ያው ወቅቱ ሰው ከሰው በጥርጣሬ የሚታይበት ጊዜ ስለነበረ በጣም ፈተና ገጠመን። ከዛ ያን ሁኔታ ለማለፍ ምን አሰብን? ያው ውስጥ ለውስጥ መስራት እንዳለብንና መንቀሳቀስ እንዳለብን አሰብን። በዛን ጊዜ ውስጥ ያው እኛም ተማሪዎች ነን፣ እየተማርን ትምህርታችንን እያስቀጠልን ከትምህርታችንም ጊዜያችንን እየቀነስን ለዚህ ማዋል ጀመርን። ከ3 ዓመት ጊዜ በኋላ በልባችን ያረገዝነውን ተቋም አብዱላህ ብን መክቱም የቁርአን ማህበር በሚል በታላቁ ሰሃባ ስም ሰይመን ወለድነው። ያኔ ለኛ ከኖርነው አሳካን ብለን ከምናስበው ከጓደኞች ጋር በጣም ደስታ ላይ ነበር። የመኖር ተስፋ ያው የምንለው ነገር ነበር። ሌላ የህይወት ፈተናዎቹ ይቀጥላሉ። ያው በግል ያሉት ህይወት ፈተና ይቀጥላሉ። ግን ፈተናዎችን የምንቋቋምበት ጥንካሬ ግን እየተለየ መጣ ከፊቱ። አሁን ፈተናዎች በሚመጡት በቃ ህይወት ትወድቃለህ፣ ስትነሳ ግን ስኬቱ የሚጥምህ ያ test ነው። ዝም ብሎ ስኬት ቢሆን ህይወት አይጥምና ያው በህይወቴ ሌላ ሁለተኛ ተቋም የምለውን ነገር በአጋጣሚ መስራት ሰው ይሄ ምንድነው ትዳር የሚባል ነገር ምንም አላሰብኩትም። በአጋጣሚ ዩኒቨርሲቲ ልገባ የነበርኩበት ወቅት ነው እና ከሆነች እኔ ጋ ተዋወቅን። እሷ ጋር ስንተዋወቅ ያው እኔ እውነት ለመናገር እንኳን ትዳር የሚያስይዝና ደህና የምተኛበት ፍራሽ እንኳን የለኝም በወቅቱ። ያው እንደተዋወቅን እንደዚህ እየተቀራረብን ስንመጣ እኔ ሁለት ዋና ዋና ችግሮች አሉብኝ፣ እነዚህን ከተቀበልሽ ያው የማይሆን ነገር የለም አልኳትና ምንድን ነው ስትለኝ፣ አንደኛው አይነ ስውር ነኝ። አይነ ስውርነቴ ያው ከኔ ጋር ተስማምተን የምንኖር ችግር ነው። በጣም እንዋደዳለን፣ ተከባብረን የምንኖር ችግር ነው። ይሄ መቼም ከኔ ጋር የማይርቅ ነው። ሁለተኛው ድህነት ነው። እሱም ግን ሰርተን እንደምንለውጠው አምናለሁ። እነዚህ ነገሮች የምትቀበይ ከሆነ መሆን ይችላል። እሷ ደግሞ ኢንሻላህ ይሄማ በጣም ጥሩ ነው፣ እኔ የምፈልገው ነገር ነው ብላ ወደዛ ስትገባ እንደገና ጨነቀኝ። እንዴት ነው ይሄ ነገር? እንዴት ነው መራቅ የምችለው ስለው በቃ ኢንሻላህ ቆይ አላህ የፈለገው ነገር ሊሆን ይችላል በሚል እዛ ውስጥ ያው ሁለተኛ ተቋም የምለውን ነገር መሰረትኩ። ይበልጥ ደግሞ challenge ኦችም ፈተናዎችም ከበድ እያሉ መጡ። ያው ያዛ ውስጥ ከገባም በኋላ ቋሚ የሆነ ስራ መስራት፣ ራስን መለወጥ የሚያስፈልግበት ክስተቶች መጡ። በግል ተከራይቶ መኖር፣ የራስን የምታስተዳድረው ከአንተ አልፎ የሌላ ሰው ኃላፊነት መረከብ የሚሉት ነገሮች መጡ። እዛ ደግሞ ራሴ ተፈትኜ ሌላ ሰው ላስፈትን ነው የሚለውን ነገር ማሰብ ጀመርኩኝ። ይህ ሆኖ ሳለ ያው ይሄ አብዱላህ ብን መክቱም የቁርአን ማህበር አንድ ፕሮጀክት ማስታወቂያ ወጣና ንግድ መስራት የሚፈልጉ የሚል ነበርና በሱ አማካኝነት እንግዲህ ያን ፕሮጀክት በአጋጣሚ ጽፌ ያስገባውና አሸነፍኩኝና ጀመርኩኝ። እንግዲህ መስራት በራስ መስራት የሚለውን ይበልጥ እርግጥ ያደረግኩበት ጊዜ ነው ብዬ አስባለሁና እንግዲህ ያው ሄጄ ከመርካቶ እቃ ምናምን አስጭኜ አመጣው።
እዛ ቦታ ላይ ዘረጋው። እንደ አጋጣሚ ሆኖ ሰዎቹም ያው ከፍተው አልከፉብኝም። እኔም አላህ ያገዘ ይመስለኛል። እዛ ቦታ ላይ መስራት ጀመርኩ። ከዛ ከመርካቶ ዕቃዬን እሸከማለሁ። በቃ ወደህ ከገባህበት እና አሸንፋለሁ ብለህ ካሰብክ ማንኛውም ነገር ሊሸነፍ እንደሚችል የገባኝ ያ ነው። ህይወት በዛ ሁኔታ እሷም ጋር መቀጠል ጀመረ። አላህ ደግሞ ለካ ትዳር ከተመሰረተ ደግሞ ልጅ የሚባል ነገርም ደግሞ ይመጣል። ለካ እኛ ይህንንም ነገር አላሰብነውም። ማለት ያው ተጋብቶ ሰው ይኖራል። እንደዚህ ልጅ የሚባል አርቆ ልጅ ደግሞ ልጅ የሚባለው ነገር መጣ። እሱ ሲመጣ ደግሞ የራሱ የሆነ የሚፈልገው ነገር የራሱ የሆነ ነገር አለው። ስትወልድ እንደገና ልክ አዳሪ ትምህርት ቤት ሲገባ የተሰማኝ ስሜት ተሰማኝ ያኔ ነበረ። ምንም አይነት የተለየ ነገር ባይኖርም እንኳን ያኔ እሷን በጣም ምጥዋ ሲጠናባትና ሲከፋባት ቤተሰቦቿ በቅርብ የሉም፣ የኔም ስለሌሉ ማንም ሰው ካጠገባችን አልነበረም። ከፍተኛ የሆነ ሐዘን ተሰማኝና ከተወለደም በኋላ ወደ ቤት ስንገባ በቃ ተከፋው በጣም። ልጁን ማግኘት ደስተኛ በሆንም እንዴት ከልጅነት ጀምሮ እስካሁን እንዴት ሰው ከጎኔ አይኖርም በሚል በቃ ሶላትም እየሰገድኩኝ እምባ የተናነቀኝ ነበር እና እሷ ይሄን ስታይ ምን አዲስ ነገር ተፈጥሮ ነው ብላ ያው ልታናገር የሞከረች። ምንድነው የተፈጠረው ነገር ምናምን ስትይ እንዴት በቃ ከኔ ከአንቺ ወይ እንዴት አንድ ሰው አይኖርም የሚለውን ነገር ሳውራት አንድ የማረሳው ንግግር ሁሌም በአእምሮ የሚኖር ነገረች። አንድ ጥያቄ ልጠይቅህ አለችኝ። ምንድን ነው ስላት የምትፈልገው ፍጡሩን ነው ወይስ ፈጣሪን አለች። ምን አገናኘ ጥያቄ ስላት ፍጡር አንድም ሰው ካጠገባችን ባይኖር ፈጣሪ ከጎናችን አለ። ፈጣሪ ርቆን ግን ይሄ ሁሉ ፍጡር ቢሰበሰብ ኖሮ የትኛው ነበር ለእኛ የሚያመዝነው አለች። ከዛ ልጅ የሚለው ነገር ቤታችን ገባ። ሶስት ሆን ህይወትም ደግሞ ይበልጥ ጣዕሙ እየጨመረ ኃላፊነቱም ከፍ እያለ መጣ። ያን ከተወሰነ ጊዜ በኋላ ዩኒቨርሲቲ እኔም ሁለተኛ ዓመት ስሆን በጣም ስራ ለመስራት ሳይመች ሲቀር ያው አንዳንድ ጊዜ እንደዚህ ጫናዎቹ እየበዙ ሲመጡ ቤት ውስጥ ያው መልሶ የሆነ ረጅም የምታስቀምጠው የምቆጥበው ነገርም ስለሌለ እጥረቱ ይገጠሙ ቶሎ ይከሰታል። አሁንም እዛ አንዳንድ ጊዜ ቤት ውስጥ ሳያት እሷ ከደክማት ከፍቷት ያለው ምንድን ነው ነገር እኔ እየበላሁ ነው የምወጣው። ለካ እሷ ዩኒቨርሲቲ ውስጥ እኔ ስሄድ እሷ ሳትበላ እኔን እያበላች ነበር የምትልከው። ያን አጋጣሚ ከቆይታ በኋላ ነው የተረዳሁት። እና ምንድን ነው እንደዚህ ስትለኝ ከዛ በጣም ሳስጨንቃት ነገረችኝ ይሄን ነገር። ከዛ በኋላ ዩኒቨርሲቲውን የተወሰነ ቀናቶችን እየቀጣሁ አሁንም በቃ ወደ ስራዬ ገባው። ሙሉ በሙሉ እሷንም ይህን ስራ አስባ እንትን ብዬ ማሰራት አለብኝ፣ ይሄ በእንደዚህ ነው የምለውጠው እያልኩ እሷ ያንን ስሰራ እኔ ደግሞ እንደዚሁ አንዳንድ ነገሮችን በቃ ወደ ሀረር መስመር ከውጭ ላይ እያመጣሁ መስራት ጀመርኩ። በቃ ችግር የሚባለው ከዛ በኋላ ብዙም እንደዚህ የጠና ከእጅ ወደ አፍ የሚባል ነገር እየቀነሰ መጣ። በዚህ ውስጥ ለእኔ ተስፋ የነበሩ ሁለት ዋና ዋና ነገሮች ነበሩ። አንድ ያው ትዳር የሚባለው ተቋም ነው። ሁለተኛው አብደላህ ኢብኑ መክቱም የቁርአን ማህበር። እሱን ሳስብ ደብሮኝም ከፍቶኝም ሳስብ ሁለቱን ሳስብ እኔ መኖር ያለብኝ ለራሴ ሳይሆን ለእነዚህ እንደሆነ አምናለሁ እና እነዚህ ሁሉ ችግሮች የመፈጠራቸው ምክንያትም አንደኛ ሁነኛ የሆነ ተቋም ኖሮ እኔን በአግባቡ አስተምሮ የሆነ ቦታ ለማድረስ መቻሉ ነው። ሁለተኛ ደግሞ ያው የሰው አቅም መድከም ነው የሚለውን ነገር አስብ ስለነበረ ለእኔ እነሱን ሳስብ ያው ለውጥ መጣ። Graduation ም ተደረገ። እሷም ወደ ንግዱ የተወሰነ እየጠነከረች መጣች። በዚህ ሁኔታ የኔም የሷም ህይወት ልጃችንም በጤና ብዙም ህመም ምንም ስላልነበረው ብዙ አልተፈተንም በዚህ ዙሪያ እና አልሐምዱሊላህ እያንዳንዱ የሰው ልጅ ስኬት አማ ነው ብዬ የማስበው ተፈትኖ ያለፈ ሰው ነው ብዬ አስባለሁ ለእኔ። እና ሰው ልጅ ካልተፈተነ ወይ የፈተና መንገዶችን ካላለፈ ስኬታማ የስኬትን taste ወይም ጣዕሙንም ያውቀዋል ብዬም አላስብም። ስኬት እንደውም እንደኔ ጣዕም ሊኖር የሚችለው ከፈተና ሲታጀብ ነው የሚል እምነት አለኝ። እንደው በዚሁ ብዙ የአንዳንዶቹ ያለፍኳቸው እንደዚሁም አንዳንድ በጣም የሚያስቁ የሚያስገርሙ በህይወት ውስጥ የሚገጥሙ ነገሮች ይኖራሉ። ወድቄ ልቀር እችላለሁኝ ብለን የምናስባቸው ግን ደግሞ ወደ ስኬታችን ሊያመሩ የሚችሉ ተስፋ የሚያስቆርጡ ነገሮች አሉ። ሰዎች በዚህ ውስጥ ሲያልፉ ወደፊት ግን ብርሃን እንዳለ ማሰብ ግድ ይላል። በተለይ እንደ ኢስላም እያንዳንዱ ነገር ስናስበው ከስኬቶች ጀርባ ሁሉ ፈተናዎች አሉ። ከፈተናዎች ጀርባ ደግሞ ስኬቶች ይኖራሉና አጠቃላይ በተለይ ብዙ ሙስሊም ማህበረሰብ ወይም ሙስሊም አካል ጉዳተኛ በዚህ ደረጃ ላይ ያልፋል ብዬ አስባለሁ። አሁን ያለሁበት ሁኔታ ስመዝነው የመጀመሪያው የአንድ ተቋም መስራችና የቦርድ አባል ነኝ። ሁለተኛው በመንግስት መስሪያ ቤት ተቀጥሬ የማገለግል መምህር ነኝ። ክረምት ወቅቱን ያው ለብሬል ኮርስ በመስጠት ነው የማሳልፈው። በጋውን ያው መምህር ነኝ። አንድ ተቋም ውስጥ ተቀጥሬ አገለግላለሁ። የትዳር ሁኔታ አሁን ከምወዳት ባለቤቴ ጋር አንድ ምርጥ ልጅ አለን። አላህ ለኡማው የሚጠቅም ያድርገውና እሷም ጋር በጣም በደስተኛ ነው የምንኖረው፣ ደስተኛ ሆነን ነው የምንኖረው። ከሚባለው ፈተናዎች ሁሉ አልፈው አሁን ባለው ደረጃ አላህ ሱብሓነሁ ወተዓላ እስከ መጨረሻ ካደረገልን በስኬት ጎዳና ላይ ነው ያለሁት ብዬ አስባለሁ። በመጨረሻ ማመስገን ያለብኝ ግለሰቦችና ይኖራሉ። እዚህ ለመድረስ ከጎኔ የነበረው ታላቅ ጓደኞቼ አደም አላማር፣ አንዋር እንድሪስ እንዲሁም አጠቃላይ እነ ከድር ማህሙድ ከጎኔ የነበሩ ብዙ እህትና ወንድሞች አሉ። እያንዳንዱን ለስም በስም ብጠራ ያው እንግዲህ ሰዓት ስለማይበቃ ነው። ሌላው በልዩነት special አድርጌ የማመሰግነው ወንድሜ ወንድም አሚር አብደላ በእያንዳንዱ በችግር የችግር የተጋሪ ምንም ቤተሰብም ምንም ነገርነት የለንም። ነገር ግን ለእኔ ህይወት ትልቅ አስተዋጽኦ አድርጓል። የምወዳት ባለቤቴንና እዚህ የጋበዙኝን የሚዲያ ባለሙያዎች አጠቃላይ ሚዲያውንም ተቋሙንም እንደ ተቋም እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ይህን ፕሮግራም እያያችሁ ያላችሁ ተመልካቾች የኔን የህይወት ታሪክ የማነሳላችሁ ምናልባት በዚህ ታሪክ ወይ እንድታዝኑ ወይ እንድትደሰቱ ብቻ ሳይሆን እያንዳንዱ ሰው የራሱ የሆነ ህይወት ታሪክ አለውና ከዚህ ህይወት ታሪክ የሆነች ነገር ተምራችሁ የሆነ ነገር ትጨብጣላችሁ በሚል ነው። ተመልካቾቼንም ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።